ከታማኝ ምንጮች ባማረ መልኩ ከሽነን የዓለማችንን ገበያ በከፍተኛ ሁኔታ የተቆጣጠሩ አንጋፋ ድርጅቶች አርማ፣ ስውር ትርጉምና ድብቅ ሚስጥሮችን ለዛሬ እንኳልን ሲቀነጨቡ። መጠ አፕል ለምን ተመረጠ? አርማውን የፈጠረው ዲዛይነር ሮብ ያኖቭ ሐሳቡን እንዴት እንዳመነጨው ሲገልጽ መኪና አምራች ቶዮታን አርማ ኮኮባይ ምስል ጋር ያነጻጽሩታል። ነገር ግን እውነታው እስከ ፍጻሜው አብራችሁን ቆዩ የክብር ግብዣችን ነው። ይህ ኢሳም ሚዲያ ነው። እንጀምር። አማዞን ዓለምን በኦንላይን ሽያጭ ደምሮ የተቆጣጠረ ስኬታማ ተቋም መሆኑ ተመስክሮለታል። በአርማው ስር ያለው ትንሽዬ ቀስት ምን እንደሆነ ያውቃሉ? በሎጎ ውስጥ ያለው ቀስት የተቀመጠው ውስን ዓላማን ከግምት ያስገባ ነው ተብሎ ይታመናል። በሸማቾች ግብይት ዓለም ውስጥ ጠልቆ የገባው አማዞን በአርማው ስር ያለው ትንሽዬ ቀስት የንድፍ አካል ብቻ አይደለም፣ ከዛም በላይ እንጂ። ታዲያ ቀስቱ በአማዞን ላይ የሚሸጡትን የተለያዩ ምርቶችን ከ A እስከ Z ያሰራጫል። ይህም በድረ ገጹ ላይ ከ A እስከ Z የሚፈልጉትን ሁሉ ያገኛሉ ሲሉ በስውር ማስታወቂያ ይገልጻሉ። ስንዘልቅ ከስፖርቱ ዓለም ጆርዳን በዓለም ዙሪያ የስፖርት ምርቶችን በማቅረብ ይታወቃል። እኛ አገር ላይ እንደ መዘነጫ እንጠቀመዋለን፣ በ freaky mood ማለታችን ነው። ታዲያ የጆርዳን አርማ በታሪክ ላይ የተመሰረተ ነውና ብዙም ውስጣዊ እይታ የሚያሻ አይደለም። አርማው ታዋቂ የቅርጫት ኳስ ተጫዋች ሚካኤል ዮርዳኖስን ያሳያል። ታዲያ ዘመኑ 1983 በላይፍ መጽሔት ላይ የታተመው ምስል ከኔዘርላንድ የመጣው ጃኮቦስ ሬንሜስቴር ያነሳው አድናቆትን ያተረፈ እውነተኛ ፎቶ ነው ቢባል ማመን ቢከብድም ማመን ግድ ነው። አርማው በኒኬ የተሰራ ሲሆን ለታዋቂውና የወቅቱ ተጽዕኖ ፈጣሪ ቅርጫት ተጫዋች የተዘጋጀውን የስፖርት ጫማዎችን መጀመሪያ መስመር ዝርጋታ የታሰበ ነበረ ሲሉ ታሪክ አጥኚዎች ይናገራሉ። የ public figure ተጽዕኖ በስኬታቸው ማየት ይቻላል። ሶኒ አርማቸው በመጀመሪያ ባልጠለቀ እይታ የአርማው ንድፍ አውጪ VAIO የሚለውን ቃል ሲሰራ በፎንቶች የተዋበ ይመስላሉ። ነገር ግን በጥልቀት ሲመለከቱት ከዋናው እይታ በስተጀርባ ያለው ትርጉም የሶኒ አርማ የአናሎግና ዲጂታል ቴክኖሎጂ ውህደትን እንዲወክል ፈልጎ ነበር። ታዲያ V ና A የተሳሉት የአናሎግ ሞገድን ለማሳየት ሲሆን የሁለትዮሽ ኮድን ለመወከል I ና O ሲኖሩ እንዲሁም ሁለትዮሽ ቋንቋ አንድና ዜሮን ያቀፈ ነው። ጥምረቱም አቅርቦታቸውን በሚገባ ይገልጻል። አፕል የአፕል ምርቶች አይፎን ስልኮችና ኮምፒውተሮችን ጨምሮ ከዓለም ጫፍ እስከ ጫፍ ተወዳጅነትን አትርፏል። እኛ ሀገር የሀብትን መገለጫ ሆኗል። ከመኪና ቀጥሎ ለእንትኖች ማማለያም ነው ይባላል። የተጎመጠ አፕል ለምን ተመረጠ? አርማውን የፈጠረው ዲዛይነር ሮብ ያኖቭ ሐሳቡን እንዴት እንዳመነጨው ሲገልጽ አንድ ከረጢት ሙሉ ፖም ገዛው፣ በአንድ ሳህን ውስጥም አስቀመጥኩት። ለአንድ ሳምንት ቤት ሆኜ ለአርማ የሚሆን ነገር እስልም ነበር። ምስሉ ወደ ቀላል ትርጓሜ ለማምጣት ፈለግኩኝ። ታዲያ ንክሻ ከአፕል ላይ ማውጣት የሙከራው አካል ነበር። ታዲያ በፍጻሜም ንክሻ ከኮምፒውተር ቃል byte ከሚለው ጋር ተመሳሳይ እንደሆነ ተገነዘብኩኝ። እናም የተጎመጠ አፕል በአዳምና በሔዋን ታሪክ ውስጥ እንዳለው እውቀትን ለመወከል እየታሰበ ነው ሲሉ ቢናገሩም ብዙ ሰዎች ከዚህ በላይ ድብቅ ሚስጥሮች አሉት ብሎ ይጠራጠራሉ። ጥርጣሬው እውነት ወይስ ሐሰት? መልሱን ለእናንተ ለተመልካች ተውን። አዲዳስ የስፖርት ዕቃዎችን በማቅረብ የሚታወቅ ድርጅት ነው። ስምና ስያሜው የተወሰደው የድርጅቱ መስራችና ስራ አስኪያጅ ከሆነው ከሚስተር አዶልፍ ዳስለር የስም መጀመሪያ ፊደሎችን በማጣመር እንደሆነ ይነገራል። ሎጓቸው ላይም ሶስት መስመሮች ከትንሽ ወደ ትልቅ የሚያድጉ ሲሆን ይሄም ሁለት ትርጓሜዎች ይሰጡታል። እስቲ ገምቱ። የዚህም ቪዲዮ ስፖንሰር ሰምተን እንመለሳለን። መስፍን ፋሽን የወንዶች ግርማ ሞገስ መለኪያ፣ ለምርጦች ምርጡን ያማሩ ሱፎችን በመረጡት ዲዛይን እምር ዝንጥ አድርገን እናሰናዳለን። ይደሰቱብናል። አድራሻ አዳማ ውለሽ ግቢ ተራ ተስፋዬና ቤተሰቦቹ ህንፃ ጣና መስታወት አጠገብ እንገኛለን። መልሰናል። ትርጉሞቹ የድርጅቱን የሂደት እድገትና በዋናነት ሶስት እርከኖች በአንድ ማዕዘን ላይ የተሳሉበት ምክንያት በጋራ ሆኖ ተራራን እንደሚወክሉ ይነገራል። ታዲያ በዚህም አርማ ደንበኞች ለማሸነፍ የሚጣጣሩባቸውን ፈተናዎች ይወክላል ተብሎ ይታሰባል። ታዲያ በጥናትና በጥልቅ እይታ የተሰየመ ሎጎ መሆኑን አረጋግጠናል። ስንቀጥል ከመኪናው ዓለም ቶዮታ። አብዛኛው ሰዎች የጃፓን መኪና አምራች ቶዮታን አርማ ኮኮባይ ምስል ጋር ያነጻጽሩታል። ነገር ግን እውነታው በመርፌ ቀዳዳ በኩል ባለው ክር ውስጥ በቅጥ የተሰራ ምስልን ይወክላል። ይህም የኩባንያው ያለፈውን ጊዜ ፍንጭ ነው። የሽመና ማሽኖችን ያመረተበትን ጊዜ ሲገልጽ፣ በተመሳሳይ የአርማው የግል ክፍሎች በጃፓን ቋንቋ የኩባንያውን ስም ፊደላት ያንጸባርቃል ተብሎ ይታሰባል። ታዲያ አርማው ለድርጅቱ ምርቶች ይመጥናል? ውሳኔው አሁንም ለእርሶ። ከኤሌክትሮኒክስ ስፍራዎች ኤልጂ። የደቡብ ኮሪያው ኤሌክትሮኒክስ ኩባንያ ኤልጂ አርማ የአንድ ሰው ፊት ላይ በቅጥ የተሰራ ምስል ነው። እንደ ኩባንያው ገለጻ ይህ ከደንበኞች ጋር ተራ የሆነ የሰው ልጅ ግንኙነት ለመጠበቅ ያለውን ፍላጎት ያሳያል ሲሉ ይተነትናሉ። ይህ ለብዙዎቹ አሳማኝ አይደለም። ከዚህ የባሰ ስውር ሚስጥር አለ ሲሉ ይከራከራሉ። እናንተስ ምን ትላላችሁ? ኮካ ኮላ በዓለም ተወዳጁ ምርት። የኮካ ኮላ አሰራር ኬሚካል ጥምረት ለዘመናት ድብቅ መደረጉ ሚስጥር ምንድን ነው? ምርቱ ጠቃሚ ወይስ ጎጂ? የኮካ ኮላ ኩባንያ አርማ ውስጥ O ና L በሚለው ፊደላት መካከል ባለው ክፍተት ውስጥ አንድ ሰው የዴንማርክን ባንዲራ በግልጽ ማየት ይችላል ተብሎ ይነገራል። በትክክል በአጋጣሚ ወይስ ታስቦበት ኩባንያው ይህንን በስካንዲኔቪያ አገር ውስጥ እንደ የግብይት ዘመቻ አካል አድርጎ ተጠቅሞበታል። ስኬታማም በሚገባ ሆኗል። ለዛሬ የከሸነው እንደ ጣፈጣችሁ አንጠራጠርም። ምርጡን በምርጥ ሁኔታ ይዘን እስክንመለስ ቸር በአማን በፈገግታ ተሞልታችሁ ቆዩልን። ኢሳም ሚዲያ ሁሌም ለእርሶ።